ኢትዮጵያ በርካታ ባህል፣ ቅርስ፣ አስደሳች መልክዓ ምድርና የልዩ ታሪካዊ ስፍራዎች ባለቤት ብትሆንም ካላት እምቅ የቱሪዝም አቅምና መዳረሻዎች አንጻር እያገኘች ያለው ጥቅም እጅግ አነስተኛ መሆኑ ይነገራል። መንግስት ነባራዊ ሁኔታውን ለመቀየርና ዘርፉ በኢኮኖሚ ውስጥ ተገቢውን ድርሻ እንዲይዝ አስቻይ የሪፎርም ስራዎችን በማከናወን ለዘርፉ እድገት ምቹ መደላደል ለመፍጠር የሚያስችሉ ፖሊሲዎችንና የህግ ማዕቀፎችን ከማሻሻል ባለፈ ቱሪዝምን ከማህበራዊ ዘርፍ ወደ ኢኮኖሚ ዘርፍ ማሸጋገር ችሏል። በአገር በቀል የምጣኔ ሀብት ማሻሻያም ከአምስት የኢኮኖሚ ምሰሶች ቱሪዝምን አንዱ በማድረግ በርካታ ስራዎችን ሲሰራ ቆይቷል። በ2022 ዓ.ም. 59 አዳዲስ የቱሪዝም መዳረሻዎችን ለማልማትና በ40 ነባር መዳረሻዎች ላይ እሴት በመጨመር ለገበያ ተደራሽ ለማድረግ ወደ ትግበራም ተገብቷል። ለዚህ ደግሞ የገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ የቱሪስት መዳረሻዎችን መገንባት ተችሏል። ነባር የቱሪስት መዳረሻዎችን ለማልማት በሚደረገው ሰፊ ስራ ደግሞ የሶፍ ዑመር ዋሻ የቱሪዝም መሰረተ ልማት ማስፋፊያ፣ የፋሲለደስ ግንብ ጥገናና ሌሎችን ማንሳት ይቻላል። እነዚህ በኢትዮጵያ የሚሰሩ ሰፋፊ የመሰረተ ልማት ፕሮጀክቶችም የቱሪዝም ሀብቶችን ማዕከል ያደረጉና ለዘርፉ እድገት መሰረት የሚጥሉ ተደርገው መሰራት ጀምረዋል።
ቡናን ለዓለም ሰጥተን ለዓለም ያልሰጠነው ነገር የለም። የሰው ዘር መገኛ ተብለን ግን በቱሪዝም perform የምናደርገው በጣም ያነሰ መሆኑ እጅግ በጣም የሚያስቆጭም ነው፣ የሚያበሳጭም ነበር ማለት ነው። ከለውጡ በኋላ ትላልቅ የሆኑ የፖሊሲ እርምጃዎች ተወስደዋል። የመጀመሪያው ምንድነው? ቱሪዝምን ራሱ ተቋም አድርገው በሚኒስቴር መስሪያ ቤት ደረጃ እንዲቋቋም መደረጉ አንዱ ትልቅ የፖሊሲ እርምጃ ነው። ከዛ ያ ደግሞ እንዲሆን ያደረገው የ economic reform ኡ ነው። የ economic reform ኡ ምንድነው? ቱሪዝም ከአምስቱ የ economic pillar ኦች አንዱ ሆኖ መለየቱ ነው። ስለዚህ ቱሪዝም ኢኮኖሚ እየሆነ ነው ያለው። ለሱ እንዲሆን ደግሞ የተሰጠው መልካም አጋጣሚ ላይ ገብቶ ስራ መስራት ይፈልጋል።
ቱሪዝምና ሰላም የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። ሆኖም በአንዳንድ አካባቢዎች የሚታዩ የሰላም እጦቶች ሀገሪቱ ባላት የቱሪስት መዳረሻ ቦታዎች ሙሉ በሙሉ እንዳትጠቀም እያደረጋት መሆኑ ይነሳል። መንግስት ለዘርፉ በሰጠው ትኩረትም የጸጥታ ችግሮችን ለመፍታት በትኩረት እየሰራ ሲሆን፣ የቱሪዝም እንቅስቃሴው ቀጠናዊ ጉዳይና የተሳሰረ በመሆኑ በቀጠናው ሰላምን ለማረጋገጥ እየሰራ ይገኛል።
ባለፉት ጥቂት ዓመታት፣ 5-6 ዓመታት ለቱሪዝም ከፍተኛ ትኩረት ሰጥታ እየተንቀሳቀሰች እየሰራች ትገኛለች። እንደ ሀገር እንግዲህ ባለፉት ዓመታት የተወሰኑ ፈተናዎች ገጥመውናል። ግን ደግሞ ቀጠናውንም ስናይ በቀጠናም ደረጃ እንግዲህ ብዙዎቹ ጎረቤቶቻችንም ይሄው የሰላም እጦት እንግዲህ ብዙ ጎድቶናል። ነገር ግን እንደ ሀገር የኢትዮጵያ commitment ጽኑ ነው። ሰላምን ፍለጋ በጣም ብዙ ነገሮችን አልፈናል። ሰላምንም ለማምጣት ያለብንን ጉዳይም በራሳችን መንገድ በውስጣችን ለመፍታትም ከፍተኛ ጥረቶችን አድርገናል።
በተለያዩ አካባቢ የሚፈጠሩ ግጭቶች አሉ። ዓለም አቀፋዊ ይዘት ያላቸው ግጭቶች አሉ። ተጽዕኖዎች አሉ። እንደ ኮቪድ አይነት pandemic ኦች አሉ። እነዚህ ተደማምረው የቱሪስትን እንቅስቃሴ ይገድባሉ። እንቅስቃሴ ተገደበ ማለት ደግሞ ኢኮኖሚም ላይም ተጽዕኖ አለው ማለት ነው።
በተለይ እንደ ኢትዮጵያ በርካታ የቱሪዝም ሀብቶች ላሏቸው ሀገራት ዘርፉ አማራጭ የኢኮኖሚ አቅም መፍጠሪያ በመሆኑ ለቱሪዝም ዘርፍ ሰላም ቅድሚያ የሚሰጠው ጉዳይ መሆኑን በመገንዘብ መስራት ይጠይቃል። ሰላሙ የተጠበቀና ለጎብኚዎች ምቹ የሆነ ሀገርን ለመገንባት እያንዳንዱ ሰው ለሰላም አስተዋጽኦ እንዲያደርግም ይጠበቃል።
ሰላም ለቱሪዝም እጅግ በጣም ቁልፍ የሆነ ጉዳይ ነው። እንዲሁም ደግሞ ቱሪዝምም ሰላምን በማምጣት ሂደት ላይ ከፍተኛ የሆነ አስተዋጽኦ አለው። ህዝቦች ሲቀራረቡ፣ ተቀራርቦ መተዋወቅ ሲችሉ ያላቸው አንድነት ይበልጣል ካለን ልዩነት ይልቅ። ስለዚህ ይሄንን የመገንዘብ እድሉ የሰፋ ይሆናል እና ለሰላምም አስተዋጽኦ አለው።
በጣም ከባባድ ተጽዕኖዎች ቢኖሩብን፣ ከተለያየ አቅጣጫ ተጽዕኖዎች ቢደረግብን እንኳን ተጽዕኖዎችን ተቋቁመን፣ ፈተናዎችን ተቋቁመን መኖር የምንችል resilient የሆን ህዝብ እንደሆነን ድሮም ትናንትም ዛሬም አሳይተናል። ለወደፊትም የምናሳይ ሰዎች ነን።
ከሰላሙ ጎን ለጎን በሀገራችን በሁሉም ክልሎች በርካታ የቱሪዝም ጸጋዎች በመኖራቸው ጸጋዎቹን አልምቶና ጠብቆ ወደ አገልግሎት ማስገባት ላይ አሁንም ትኩረት ማድረግ እንደሚጠበቅ ተመላክቷል።